እና ደስ ብሎን ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ እስከ 10 ያለውን እናነባለን። በመመካት የሚገኝ ጥቅም ባይኖርም መመካት ካስፈለገ ከጌታ ወደ ተቀበልኩት ራእይና መገለጥ እመጣለሁ፣ አመራለሁ። ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በስጋ ይሁን ከስጋ ውጭ አላውቅም፣ እግዚአብሔር ግን ያውቃል። ይህ ሰው በስጋ ይሁን ከስጋ ወይም ከስጋ ውጪ እኔ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደለትን ነገር ሰማ። እንደዚህ ስላለው ሰው እመካለሁ፣ ስለ ራሴ ግን ከደካማነቴ በስተቀር አልመካም። መመካት ብፈልግ እንኳን እንደ ሞኝ መቆጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህ ነገር ከኔ እንዲወገድልኝ ጌታን ሶስት ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌም ፍጹም የሚሆነው በድካምህ ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ ብርቱ ነኝና። እናመሰግንሃለን አምላካችን ሆይ፣ ክብር በጌታ በኢየሱስ ስም ላንተ ይሁን። ቃልህ በመካከላችን በመንፈስ ቅዱስ አማካኝነት እንዲገለጥ እንጸልያለን። ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው እንደሚል መንፈስ በመካከላችን በኢየሱስ ክርስቶስ ስም ያስተምረን። የሚሆነው ሁሉ ላንተ ክብር ብቻ ይሁን። ጊዜውን ላንተ አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የትምህርቴ ርዕስ መገለጥ፣ መከራና ኃይል የሚል ነው። እነዚህ ሶስት ነገሮች አብረው ነው የሚሄዱት። ስለዚህ ሰዎች ሊሰሟቸው ሊያውቁት ይገባል ብዬ አምናለሁ። አይነጣጠሉም። የእግዚአብሔርን ቃል እየተናገርኩ ሲሄድ የእግዚአብሔር ጸጋ በመካከላችን እያለፈ ስራውን ይሰራል። አሜን። ይሄን መጽሐፍ የጻፈው እንደምናውቀው ሐዋርያው ጳውሎስ ነው። በቆሮንቶስ ላለች ቤተ ክርስቲያን ሁለተኛ መልእክቱ ነው። ከሁለት በላይ የሆኑ መልእክቶችን ነው የጻፈው። ግን የተገኙና በካኖኑ መሰረት የተቀመጡ ለቆሮንቶስ የተጻፉ ሁለት መጽሐፎች የምናገኘው እነዚህን ነው። አንደኛው መጽሐፍ ቤተ ክርስቲያኒቷ በነበረባት ችግር ምክንያት ለተጠየቀው ጥያቄ መልስ እየሰጠ የነበረችበትን problem issue ዎች መልስ እየሰጠ የጻፈው ሲሆን፣ ሁለተኛው አንደኛ በክርስቶስ ኢየሱስ ስላገኙት ሕይወትና የክብር አገልግሎት፣ ሁለተኛ ሌሎች አብያተ ክርስቲያናትን በመስጠት እንዲደግፉ እነርሱም በመስጠት መቀበል ውስጥ ባለው ባርኮት እንዲባረኩ፣ ሶስተኛው ግን በዋነኝነት ሐዋርያዊ ተልእኮ እንዳለው ሐዋርያው ጳውሎስ ለማስረገጥ ነው። ምክንያቱም ጥያቄ ነበረባቸው። ሐሳቡ ይሄ ነው። እዚህ context ውስጥም የሚናገረው እሱን ነው፣ እያስረገጠላቸው ነው። ክርክር ስላለ okay፣ ማወቅ የምትፈልጉት ነገር ካለ መጣለው፣ ማሳያችሁ ነገር አለኝ ብሎ ነው የሚጀምረው። ትምክህት ያላቸው ሰዎች አሉ፣ እሱን የሚንቁ፣ በአንድም በሌላም መንገድ በእሱ ላይ የተለያዩ ነገሮችን የሚናገሩ፣ በቸርቹ መካከል ራሱ እንኳን እሱ እኮ አሁን የመጣ ነው፣ ሐዋርያነት አይገባውም፣ ሐዋርያም አይደለም የሚል ብዙ ብዙ ነውጦች ያሉበት መካከል ስለ ራሱ መከራከር የሚፈልግ ሰው ባይሆንም ግን ይመጣና okay፣ ትምክህት ነው የምትፈልጉት፣ ትምክህት አለኝ፣ ስለ እኔ ማወቅ ነው የምትፈልጉት፣ የምመካበትን ነገር ይዤላችሁ መጣለሁ፣ ነግራችኋለሁ ብሎ ይጀምራል። ይሄ ነው background ኡ። ከዚህ አሁን ካነበብነው የመጽሐፍ ክፍል ውስጥ ግን እኛ የምንማረውን መርህ ነው ዛሬ የማሳያችሁ። የመጀመሪያውን ነገር የሚናገረው መመካት ካለብኝ ይላቸዋል። በዚህ እንኳን አልመካም፣ ግን ስለ ትምክህት ከሆነ ወደ ሶስተኛው ሰማይ ከ14 ዓመት በፊት መገለጥን አይቻለሁ ይላል። መመካት ካለብኝ እነዚያ እኮ አብረውት ነበሩ፣ እነዚያ እኮ አብረውት ተጉዘዋል፣ እነዛ እኮ ከእሱ ጋር ሲወጣ ሲገባ ነበሩ፣ እነዛ እኮ ለ3 ዓመት ተኩል ያክል ከእሱ ጋር በስጋ ቁጭ ብለው እየተማሩ፣ እየሰሙ፣ ተአምራት እያዩ፣ አንዳንዴም እየተላኩ ተአምራት እያደረጉ ይመለሱ ነበር ነው አይደለም የምትሉት? Okay፣ እኔ ግን በስጋ ይሁን ከስጋ ውጭ አላውቅም። ከ14 ዓመት በፊት ተወ የደማስቆውን መንገድ ነው የሚለው። ተወ ደማስቆ ላይ የተፈጠረውን ነገር፣ በስጋ ይሁን በምን ይሁን አላውቅም፣ ሶስተኛው ሰማይ ላይ ሄጄ ሰው አይቶ በምድራዊ ቋንቋ ሊተርከውና ሊተረጉመው የማይችለው መገለጥ አይቻለሁ። እሱም ብቻ አይደለም፣ ሊነገር እንኳን ለሌላ የማይገባ ነገር ሰምቻለሁ። ተመካ ካላችሁኝ የሚያስመካኝ መገለጥ አለኝ ይላል። ኤርምያስም በመልእክቱ ምን ይላል? ማንም በጥበቡ ኃያልም በኃይሉ፣ ነገር ግን እግዚአብሔር አምላክ መሆኑን በማወቁ በእርሱ ምን ይበል ማለት አማኝ መመካት ካለበት በተገለጠለት ነገር ነው የሚመካው። እሱ ግን okay፣ በዚህም እንዳልመካ ፈልጋለሁ፣ ግን ማንሳት ስላለብኝ ነው የምነግራችሁ፣ መገለጥ ያገኘው ሰው ነኝ ይላችኋል። ክርስትና የመገለጥ ህይወት ነው። ክርስትና የመገለጥ ህይወት ነው። ኢየሱስ ራሱ እኮ መገለጥ ነው። ከኔ ጋር ናችሁ ሆይ? ኢየሱስ ራሱ ምንድን ነው? መገለጥ ነው። ሐዋርያው ዮሐንስ ከደቀ መዛሙርት ጋር አብሮ የኖረ ሰው ነው። እነ ማርቆስ፣ እነ ማቴዎስ፣ እነ ሉቃስ ያዩትን በታሪክ ያዩዋትን ያችን አንድ ሁለት ሶስት ብለው ሲጽፉ እሱም አብሯቸው ነበር። እንዲያውም በጣም ይቀርበው የነበረ ነው ይባላል። እንደውም ደግሞ ተራራ ድረስ እየወሰደ ክብሩ ሲለወጥ ያሳየው ሰው ነው። ግን እንደነ ማቴዎስ፣ እንደነ ማርቆስና እንደነ ሉቃስ አይጽፍም። እሱ ከመሬት አይጀምርም። ዮሐንስ ከሰማይ ነው የሚጀምረው። የዮሐንስ ወንጌል ለዮሐንስ ራሱ መገለጥ ነው። ከተጸነሰበት፣ ከተወለደበት፣ ካደገበትና አገልግሎት ከጀመረበት ታሪክ አይጀምርም። እርሱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። Christology ውን ከታች ሳይሆን ከላይ ይጀምራል ዮሐንስ። እየሰማችሁ ነው? በደንብ ስሙ። ለምን ምን እያለን ያለው? ኢየሱስ ክርስቶስ ማለት ከአምላክነት ተሻሽሎ ሰው የሆነ አይደለም። ከአምላክነት ለወጥ ብሎ ደግሞ እስቲ ሰው ልሁን ብሎ የመጣ አይደለም። አምላክ ነው ሰው የሆነው። The invisible God፣ የማይታየው አምላክ ይለዋል ጳውሎስ። ማንም ሊያየው በማይችል ብርሃን ውስጥ የሚኖር ይለዋል። ደግሞ እንደገና እንዲህ ይላል፣ የማይሞት። የሰማችሁኝ ነው። ሰው እግዚአብሔር እኮ ይሄ ነው ብሎ define ካረገው እሱ አምላክ አይደለም። ስለዚህ አይታይም፣ አይዳሰስም፣ አይሞትም። ይሄ አምላክ ግን ከወደደን ከታላቅ ፍቅሩ የተነሳ ለመታየት ሰው ሆነ። አንደኛ በሞቱ ሊያድነን ስለፈለገ የማይሞተው አምላክ ለመሞት ሰው ሆነ። ነበር ግን ተገለጠ። ኢየሱስ ክርስቶስ ራሱ መገለጥ ነው። በቃ ምን ማለት ነው? Christianity የሚጀምረውም የሚቀጥለውም በመገለጥ ነው። የተከተላችሁ ነው። ኢየሱስ ራሱ መገለጥ ነው። ይሄ አምላክ የአምላክን ሕይወት የተሸከመ ሰው የሆነው እርሱ ስጋ ሆነ ነው የሚለን። He become። ስለዚህ ይሄ አምላክ ሰው ሆኖ ተገለጠ። ኢየሱስ ሲመጣ ራሱ ምንድን ነው ብያችኋለሁ? መገለጥ ነው። ይህንን መገለጥ የሆነ ጌታ ራሱ በመገለጥ ካልሆነ በቀር አታውቀውም። መገለጥ ነው። በሰው መካከል እንደ normal ሰው ሆኖ ነው የሚኖረው። በመልኩ ራሱ አይተነው የምንወደው እኮ አይደለም። በስጋ እኮ ኢየሱስ አሪፍ አልነበረም። የተናቀ ደካማ ነው የሚመስለው። ይሄ ኃጢአታችንን ምናምን ሲቀበል ብቻ እንዳይመስልን። ሰው ሆኖ ራሱ ሲመጣ ከሰው መልክ መርጦ የባሪያን መልክ ነው ይዞ የመጣው።
ይሆን እንዴ፣ ንጉሥ ይሆን እንዴ፣ መሲህ ይሆን እንዴ ብለህ እንኳን አትጠረጥረውም። ካልተገለጠ በቀር አታውቀውም። ካልተገለጠ ምን አይልም። በመገለጥ ብቻ ነው የሚታወቀው። ይሄ ያኔም ነበር፣ አሁንም አለ፣ ወደፊት የሚቀጥለው እንደዚሁ ነው። Brilliant intelligent ሰዎች አያውቁትም። በጣም የተማሩ ሰዎች አያውቁትም። ካልተገለጠ አይታወቅም። አንድ ሰው ላንሳላችሁ። ከኔ ጋር ናችሁ ወይ? ዮሐንስ የሚባል መጥምቁ ዘመዱ ነው፣ cousin ናቸው። በ6 ወር ይበልጠዋል። ሁላችንም እንደምናውቀው ኢየሱስን አይደለም? በ6 ወር ይበልጠዋል። አብረው አድገዋል፣ ተጫውተዋል ብዬ አምናለሁ። ቤተሰብ ናቸው። ይጠያየቃሉ፣ ይተዋወቃሉ። ሁለቱም እድሜያቸው ለአገልግሎት ሲደርስ ነው ወደ አገልግሎት የወጡት፣ 30 30 ሲሞላቸው። ዮሐንስ ጥሪ ስለነበረው እግዚአብሔር ለሚልከው ድንቅ አዳኝ፣ ድንቅ መሲህ መንገድ መጥረግ ስለነበረበት ወደ ምድረ በዳ ሄዶ ሳይበላና ሳይጠጣ አንዳንዴ አንበጣ taste እያደረገ ቆየና የእግዚአብሔር መንግስት ቀርባለችና ምን በሉ፣ ንስሐ ግቡ ብሎ እየሰበከ መጣ። እየሰበከ ንስሐ እያስገባ እያጠመቀ ጥቂት እንደቆየ ጌታ ኢየሱስ ክርስቶስ እርሱ ወደሚያጠምቅበት አካባቢ walk እያደረገ መጣ። ኢየሱስን ከ30 ዓመታት ያክል ያውቀዋል የሚል እምነት አለኝ እኔ። Family ናቸው፣ ቤተሰብ ናቸው። ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 25 አካባቢ ታገኙታላችሁ። የሚናገረው ነገር አለ። ይሄው አለና እኔ ራሴ እግዚአብሔር አብ ከሰማይ የምወደው ልጄ እርሱ ነውና እርሱን ስሙት ብሎ በእርግብ አምሳል መንፈስ ቅዱስ ወደ እርሱ ወርዶ ሲናገር ስሰማ ነው ያወቅኩት አለ። ካልተገለጠ ዘመድህም ቢሆን አታውቀው። ካልተገለጠ እንኳን የክርስቲያን ቤተሰብ ልጅ ነኝ ብለህ ከእሱ ጋር ቁጭ ብለህም አታውቀው። መገለጥ ነው የሚታወቀው፣ በመገለጥ ነው። ክርስትና ራሱ መገለጥ ነው። ሃይማኖት የሆነ ቦታ ላይ ያለ ሊከበር የሚገባው የሆነ ዙፋን፣ ሩቅ ዙፋን ላይ ያለ እግዚአብሔር እንዳለ እያሰበ፣ እያሳሰበ፣ እያዘመረ፣ እያሰገደ ያኖረሃል። ክርስትና ግን ተገልጦ walk ካደረገው ጌታ ጋር ነው የሚያገናኘ። ሩቅ ሳይሆን በመካከላችን ካደረው ጋር ነው የሚያገናኘ። ካልተገለጠልህ ግን አታውቀውም። እሱን ማወቅ፣ ይሄ ደግሞ የአዲስ ክርስቲያን ስብከት እንዳይመስልህ። የተገለጠው ጌታ እየተገለጠ ነው የሚኖረው። የዘላለም ሕይወት ራሱ ምንድን ነው? የዘላለም ሕይወት ማለት አለ ጌታ ኢየሱስ እኔንና የላከኝን አንተን ማወቅ ነው። ዘላለም የተባለው ታውቆ ስለማያልቅ ነው። አላወቅኩም ነበር አለ። ገረመው። ሲነገርለት ነው የሰማሁት አለው። ስለዚህ ኢየሱስ መገለጥ ነው። ክርስትና ራሱ መገለጥ ነው። ህይወት መገለጥ ነው። ዮሐንስም ራሱ በኋላ እመጣበታለሁ፣ እሱን መገለጥ ነው። በቃ ክርስትና ያለ መገለጥ አይጀምርም፣ ያለ መገለጥ አይቀጥልም። በቤተ ክርስቲያን በኩል ልዩ ልዩ ገጽታ ያለውን የእግዚአብሔርን ጥበብ በሰማያዊ ስፍራ ያሉ አለቆች፣ ስልጣናት፣ ጌትነቶች፣ መላእክቶች እንዲያዩት እግዚአብሔር ወዷል አለ። መንፈሳዊ ዓለም ላይ ያሉት የወደቁትም በእግዚአብሔርም ፊት 24 ሰዓት የሚያገለግሉትም ያንን ክቡር ነገር የሚያዩት በ church በኩል ሲገለጥ ነው። ለዚህ ነው አንድ ሰው ሲድን ታላቅ ደስታ ይሆናል። ያላዩትን የሚያዩት በዛ ውስጥ ስለሆነ ደስ ይላቸዋል። ገጽታው ልዩ ልዩ ነው። Dimension አለው ነው የሚለን። እንዲህ ብለን በአንድ ገጽታ ስናየው በደሙ ሲዋጀን በእርሱ ሞት እኛ ስንድን ያሳያል። በዚህ ተደንቀን እነሱ በተለይ ከላይ ሆነው እንዲህ ብሎ ሌላ ገጽታ ሲያዩ በሱ ድህነት እኛን ባለጸጋ ሲያደርገን ያዩታል። ደግሞ በሌላ ገጽታ እንዲህ ሲያዩ በእርሱ ቁስል እኛ ስንፈወስ ያያሉ። በሌላ ገጽታ ደግሞ እንዲህ ሲያዩ በቃ wisdom ኡን ከላይ እያዩ ለዘመናት ተሸፍነው ሲሰግዱለት የነበረውን ያንን ታላቅ ሕይወት በእኛ በተናናሾቹ በኩል እግዚአብሔር በምሕረቱና በቸርነቱ ሲገልጠው ታላቅ ደስታ፣ ታላቅ ክብር። ከላይ መጥቶ ለእኛ ተገለጠልን። ከዚህ ለነሱ ይገለጣል። ካልተገለጠ አይታወቅም። እጃችሁን አንሱና እግዚአብሔር ሆይ ስለገለጥክልኝ አመሰግንሃለሁ በሉ። ድገሙት። ሃሌሉያ፣ ሃሌሉያ። ለዓመታት ከኢየሱስ ክርስቶስ ጋር walk እያደረጉ፣ ስለ እግዚአብሔር መንግስት በጥልቀት እያስተማራቸው፣ የእግዚአብሔርን መንግስት ኃይል በተግባር እያሳያቸው፣ በሽተኛ እየፈወሰ፣ እርኩሳን መናፍስትን ከሰዎች ነፃ እያወጣ እያስለቀቀ፣ የተራቡትን በሁለት ዓሣና በአምስት እንጀራ እየመገበ፣ ታይቶ የማይታወቅ እንደ ረቢ ነው የሚያዩት። ከረቢዎች መካከል በተለየ ሁኔታ በኃይል ሲንቀሳቀስ እያዩት አንድ ቀን ጌታ ኢየሱስ እንዲህ አላቸው፣ ለመሆኑ የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። ጥያቄው ወደ እነሱ እንዲመጣ ስለፈለገ ነው። ማን ነው የሚሉት? አንዳንዶች መጥምቁ ዮሐንስ ይሉሃል፣ አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ደግሞ ላለመሳሳት ነው መሰለኝ ከነቢያት አንዱ ነው ይሉሃል። እናንተስ አላቸው። አያውቁትም። ወዲያው ስለተመለሰ ወዲያው ስለሚመስለን ነው ጸጥታ ነው የሆነው። እንደዛ ነው ዝም አያውቁትም። የሚሉት ነገር የላቸውም። እንደ ሰው ነው የሚያስቡት፣ እንደ ሰው ነው የሚረዱት። ድንገት ከሰማይ መገለጥ መጣ ለጴጥሮስ። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ይሄን ስጋና ደም አልገለጠልህም የሰማይ አባቴ እንጂ አለው። ኢየሱስ ክርስቶስ ካልተገለጠ እየዘመርክለት አታቀውም፣ እየሰበከው አታቀውም፣ እያገለገልከው አታቀውም፣ ተከትየዋለሁ እያልክ አታቀውም። እግዚአብሔር መገለጡን ያብዛልን። ሃሌሉያ። Revelation ነው Christ፣ መገለጥ ነው ኢየሱስ። እኔ እኮ ከልጅነቴ ጀምሮ church ውስጥ ነው ያደግኩት ይሉናል አንዳንድ ሰዎች። Church እንዳደጉ ሳያውቁት ይሄዳሉ። ከእናቴ ጀምሮ አይጋባም። ካልተገለጠ አታውቀውም። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ማነው 3 ውስጥ ቁጥር 17 አካባቢ በመጋረጃ በማይከደን ፊት አለ። የብሉይ ኪዳኑን አገልግሎትና የአዲስ ኪዳኑን አገልግሎት እያነጻጸረ ሲናገር የጌታን ፊት ፊት ለፊት እያየን ከክብር ወደ ክብር እንሻገራለን አይልም፣ እንለወጣለን። ይገለጣል ማለት ነው። ኢየሱስ አየህ፣ ይገለጣል። የእግዚአብሔር ክብር ለምንድን ነው የሚገለጠው ካልክ፣ ማጨብጨቡ ጥሩ ነው፣ መዘመሩ ጥሩ ነው፣ አምልኮው ጥሩ ነው። እንደ መላእክቶች አይደለንም እኛ። አዲስ ክብር ሲገለጥ እንድትመስለው ነው የሚገለጠው። ይገለጣል፣ ትመስለዋለህ። በዚህ ተደንቀ ሳትጨርስ ይቀየርና ይገለጣል እንደገና ትመስለዋለህ። በተገለጠ ቁጥር እውነተኛ አማኝ ያየውን ክብር እየመሰለ ካየው ክብር ወደ ሌላ ወደሚያየው ክብር፣ ካየው ክብር ወደ ሌላ ወደሚያየው ክብር፣ ካየው ክብር ወደ ሌላ ወደሚያየው ክብር እየተለወጠ ይሄዳል። Christianity ይሄ ነው። ሃይማኖት አይደለም የጀመርነው፣ መገለጥ አለበት። አጠገብህ ላለ ሰው እየተገለጠ ይለውጥሃል በልልኝ። አሁን ካየኸው፣ ትላንት ከተለማመድከው፣ እስከ ዛሬ ወዳላየኸው ወደ አዲስ ክብር ይለውጥህ ዘንድ እግዚአብሔር አምላክ መገለጥ ይሰጥሃል። በቀን መገለጥ ይሰጥሃል። በሌሊት መገለጥ ይሰጥሃል። ሃሌሉያ! ከእሱ ጋር የሚያገናኝህ መገለጥ ነው። መገለጥ ነው። ፓ እያልን ማንሄድበት፣ ሲገለጥ መስለን የምንለወጥበት መገለጥ ነው። የእግዚአብሔር ቃል መገለጥ ነው። 60 ምዕራፍ አብሯቸው እየተጓዘ ቆስጣ ሆነው ጠውልገው ልባቸው ላይ አንዳች ስሜት ይሰማቸዋል፣ ግን አልተመለሱም። ወደ ገሊላ አልተመለሱም። ወደ ኢየሩሳሌም ወደ ኤማሁስ ይሄዳሉ። ይነግራቸዋል። መዝሙራትን እየጠቀሰ፣ የሕጉን እየጠቀሰ፣ የነቢያትን መጽሐፍ እየጠቀሰ ይነግራቸዋል። ልባቸው ይቃጠላል። ፓ አሪፍ ነበር ዛሬ ይላሉ። ግን ጠብቁኝ ብሏቸዋል። ጠብቁኝ ወዳለው ቦታ ግን መመለስ አልቻሉም። ከዛ ቤታቸው ሲደርሱ መሽቷል፣ ግባ አሉት። አብሯቸው ብዙ ዓመት እኮ የኖረ ነው። ግን አሁን የመጣው በሌላ ክብር ነው። ካልተገለጠ አይታወቅም። እጃችሁን አንሱ። እግዚአብሔር ሆይ የመገለጥ መንፈስ በሉ። እግዚአብሔር ሆይ የጥበብ መንፈስ በሉ። እግዚአብሔር ሆይ የመገለጥ መንፈስ በሉ። እግዚአብሔር ሆይ የጥበብ መንፈስ በሉ። ከተመካህ በዚህ ነው መመካት ያለብህ። ፓ በቃ አልገባቸውም። ግባ እባክህ መሽቷል ምናምን አሉት። እሺ አለ። ከዛ ያው እንግዳ ያከብራሉ አይሁዶች እንደኛ ናቸው። ምግብ አቀረቡና እስቲ አመስግን አሉት አለና ባርኮ ቆርሶ ሰጣቸውና ተሰወረ። ቀና ሲሉ የለም። ለካ 60 ምዕራፍ ልባችን እየተቃጠለ የተጓዝ ነው እርሱ ነበር ብለው እንደገና ወደ ገሊላ ወደ ታሰበልህ ስፍራ የሚያደርስ መገለጥ እግዚአብሔር ይስጥ። ቦታ ከሳትክበት፣ አቅጣጫ ከሳትክበት፣ በድንግዝግዝ ከምትሄድበት፣ አብሮህ እያለ ካልተረዳህበት፣ በ confusion ከምትኖርበት እጅግ ታላቅ ወደሆነ መገለጥ እግዚአብሔር ይዞ ይክተት። ሃሌሉያ! እየተጨመረ ካልተገለጠ confusion ውስጥ ነው የምትገባው። ዮሐንስ መጥምቁ እሱ እኮ ሲነግረኝ ነው እንጂ አላወቅኩም ነበር አለ። መጀመሪያ ላይ አይደል? እስር ቤት ውስጥ ሲዘጉበት ደቀ መዛሙርቱን ጠራቸው። እስቲ ሂዱና የምትመጣው አንተ ነህ ወይስ ሌላ እንጠብቃለን? በየቀኑ ካልተገለጠልህ ትጠራጠራለህ። ልክ ነኝ? የያዝኩት ጉዞ ትክክል ነው? ልመለስ? ትላንትማ አሪፍ ነበር፣ አሁን ግን እግዚአብሔር ከክብር ወደ ክብር በሚለውጥ መገለጥ ይባርካችሁ። እሱን አገኘህ ማለት ሌላው ቀላል፣ እሱ ነው የሚያድነው። ግራ ገባው። እስር ቤት ውስጥ መንገድ ሲጠርግ ሲሰብክ ጭራሽ አይቶት ሰማይ ሲከፈት ሲነገረው ድምፅ ሲሰማ ቆይቶ አንተ ነህ ወይስ ሌላ ምን ይመስልሃል አሉት። ይህን ሰውዬ ቃል ብነግረው አይገባውም፣ እውሮች እያዩ ነው በሉት አለው። ደንቆሮችም እየሰሙ ነው፣ አንካሶችም ብላችሁ ንገሩት አላቸው። የተቀበልነው ህይወት ራሱ ካልተገለጠልን አይገባንም። የሰማችሁኝ ነው። ዮሐንስ እኮ እሱን ነው ያለው አለ። ህይወት ተገለጠ። በቃ አየው። ይሄ ህይወት አዳም ያጣው ህይወት ነው። ኢየሱስ እስኪመጣ ድረስ ከአዳም ኃጢአት በኋላ ያ ህይወት በሰማይ ነበር። ማንም አልነበረውም። ማንም። እና አብርሃምም በ deposit ነው የኖሩት፣ በቀብድ። ሰምታችሁኛል? እና አብርሃምም ጽድቅ ሆኖ እየተቆጠረላቸው ነው የኖሩት፣ በ credit ማለት ነው። ሊመጣ ያለውን አይተው እግዚአብሔር የሰራትን ዲዛይን ያደረጋትን ከተማ አይተው ውጡ ሲባሉ ወጡ። አልገቡም። ወጡ፣ ይጓዛሉ። እና አቤል የሚታረደውን በግ አይተው እዚህ በግ ሰዉ አይተው በርቀት ግን አላገኙትም። እነ ሙሴ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራ ሊቀበሉ ምን ከሚመስል palace ወጡና ምድረ በዳ ገቡ። ለምን ይላል የዕብራውያን ጸሐፊ? ስለ ክርስቶስ ይላል። በዚያ ዘመን ርቀት ላይ አይተው አልደረሱበትም፣ አላገኙትም። ግን deposit አስያዙ በእምነታቸው አንድ ቀን ሊወራረድ። Wow!
Deposit እያደረጉ በእምነት ጽድቅ ሆኖ ምን አለላቸው? እየቆጠረላቸው፣ ህይወቱን ግን አላገኙ። እነዚህ ሁሉ ተሳልመው አለፉ ይላል ዕብራውያን ጸሐፊ። ለምን? ያለኛ ሙሉ እንዳይሆኑ እግዚአብሔር አንዳች የሚበልጥ ነገር አይቶ ከኛ ጋር እንዲወርሱት ከክርስቶስ ወዲህ በእምነት deposit ያደረጉትን ከክርስቶስ ወዲያ ያለነው ስንመጣ ተወራረደላቸውና ከኛ ጋር አብረው ወራሾች ሆኑ። እነዚህ ሰዎች ተገልጦላቸው ነው የወጡት። ከዚህ በፊት መጥቼ እንደነገርኳችሁ ምድረ እስራኤል ከነአን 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 ሲል ሙሴ ግን ክርስቶስ ነበር የሚለው። ተገልጦለታል። የፈርዖንን ቤት ያስናቀው የተገለጠለት ነበር። ከጥንትም ጀምሮ የእግዚአብሔር መንግስት ጉዳይ የመገለጥ ጉዳይ ነው። ሙሴ ሂድና ሙት አለው። ስናገረው ሲሄድ ጠይቀዋለሁ። እንዴት ነበር እለዋለሁ። ሂድ በቃ ሙት ሲለው ሊሞት ኮራ ብሎ በቃ ሄደ። ለምን ለከነአን አልወጣማ? አልወጣማ። በርቀት ያት አለው። አያት ተሳለማት አለው እና በቃ ሂድ ሙት ሲለው ለምን ለእሱ አልወጣማ? የተገለጠለት ሌላ ነዋ። አይኖቹ ያዩት ሌላ ነዋ። የክብር ነገር ነዋ የተመለከተው። ሃሌሉያ! Christianity መገለጥ ነው። ህይወት መገለጥ ነው። ሐዋርያው ጳውሎስ ትንሽ mature አድርገው ለነበሩ ለኤፌሶን ሰዎች መጽሐፍ ሲጽፍላቸው በሰማያዊ ስፍራ በመንፈሳዊ በረከት የባረከን አምላካችን እግዚአብሔር ምን ያለ ይሁን አለና ስለ መንፈሳዊ በረከቱ ሲነግራቸው በፊቱ ነውር የሌለንና ቅዱሳን እንድንሆን አስቀድሞ በክርስቶስ መረጠን አላቸው። This is a blessing. Blameless ማለት ነው። ምንም እንከን የሌለው ህይወት። አልሰማችሁኝም? ያ ህይወት ላይ ነው የነበረው። በክርስቶስ መጣ። አሁን ተካፈልነው፣ ባረከን። ከዛ ይዘረዝራል። ይሄን ለማድረግ ልጅ አረገን፣ ኃጢአታችንን ደመሰሰው። ይሄን ለማድረግ ጸጋውን ሰጠን፣ እውቀቱን ሰጠን። ማለት ትልቁ ግን ለምንድን ነው ይሄ የሆነው? የአምላክ ህይወት የኛ እንዲሆን። እዚህ መንገድ ላይ ከሚራመዱት completely እንለያለን። በደንብ ስሙ። የዘላለም ህይወት ማለት ከሞት በኋላ ለረዥም ዓመት ከእሱ ጋር እየዘመሩ መኖር ማለት አይደለም። በእግዚአብሔር አይነት ህይወት ከአሁኑ ሰዓት ጀምሮ በዚህ ምድር ላይ መመላለስ ማለት ነው። አዳምን እግዚአብሔር አካሉን መሰረተለት፣ ሰራለትና እፍ አለበት። እግዚአብሔር ኦክሲጅን አይተነፍስም፣ ህይወት ነው breathe የሚያደርገው፣ life። ስለዚህ ያ ህይወት ሲገባ ሕያው ነፍስ ያለው ሆኖ ቆመ። ኃጢአት ሲያደርግ እግዚአብሔር ቁም ሳጥኑን አልነካውም፣ ህይወቱን አወጣው። እቺ የኔ ነች አለ። በቃ ከዛ በኋላ ሰው በዛ፣ ብዙ ተባዙ ብሏቸው ነበር። በዚህ መልክ ነበር እንዲበዙ የተፈለገው። ስለ እሳቱ ተቀበላቸውና በሌላ መልክ በዙ። እግዚአብሔር ዘመን ጠበቀና ያንን ህይወት በክርስቶስ አድርጎ ወደ ምድር አመጣው። ሰምታችሁኛል ወይ? መጣ። ለዚህ ነው ዮሐንስ ሲያየው የሆነ ጀግና አይደለም የመጣው አለ። በእርሱ ዘንድ ህይወት ነበረች አለ። Life፣ ሰው ያጣው ህይወት ነበር አለ። በዳግም ልደት አባት ልጁን ነው የሚመስለው። አንበሳ የአንበሳ ህይወት ነው ያለው። ውሻ የውሻ ህይወት ነው ያለው። ዛፍ የዛፍ ህይወት ነው ያለው። ሰው የሰው ህይወት ነው ያለው። የእግዚአብሔር ልጆች የእግዚአብሔር ህይወት ነው ያላቸው። እኔን አልተቀበሉኝም፣ እናንተን አይቀበሏችሁም። ምክንያቱም እናንተ ከዚህ አይደላችሁም፣ እኔም ከዚህ አይደለሁም አለ። የማይቀበሉን ከዚህ ስላልሆነን ነው። የራሱን ወገን የሚገፋ የለም። ከዚህ ስላልሆነን ነው።
ዞር በልና አጠገብ ያለው አይኑ አይኑን እያየህልኝ አይን አይኑን ይኸው እባክህ ቁርጥ እኔን ነው የምትመስለው በለው። የአምላክ ህይወት ውስጥ ይታየኛል በለው። ተመሳሳይ ህይወት አያለው በለው። የእግዚአብሔር ህይወት ባንተ ውስጥ አለ። ሃሌሉያ። That divine life። ለዚህ እኮ ነው ኢየሱስ ምድር ላይ መጥቶ walk ሲያደርግ ዲያብሎስ ግዛቱን ሲያማትር አንድ የተለየ ህይወት አየ። ሁሉ ተመሳሳይ ነው፣ ይህ ግን የተለየ ነው። ሄደ ምድረ በዳ ሊፈትነው ወደ ግዛቴ መምጣት አለበት። ሰው እኮ ነው። ሁለት አይን ሁለት እግር ምናምን ያለው ሰው ነው። እንደ አይሁድ ቀሚስ ለብሶ ነው የሚሄደው። ግን የአምላክ ህይወት አለው። ከሰው መካከል የተለየ አንድ ህይወት ሄድ ወጥቷል ከግዛት ያለ ሊያየው ሄደ፣ ተሸንፎ መጣ። ከዛ ሊይዙት ሲሉ ደግሞ ኢየሱስ እንደዚህ አለ፣ የዚህ ዓለም ገዢ አሁን ወደ እኔ ይመጣል አለ። በእኔ ዘንድ ግን አንዳች ነገር የለውም አለ። ምን ማለት መሰለ? Common ነገር የለንም የለንም ማለት ነው። ህዝቡን ሁሉ የገዛው ለምን መሰለ? Common ነገር አለው። አሁን ቤት ስትገባ ቲቪ ስትከፍት remote ይዘህ ጠቅ ስታደርግ ቲቪው ቡው ይላል። ለምን? ይሄንንና ያንን የሚያገናኝ magnetic ነገር አለ። አላውቀውም ግን አለ። ሰይጣንም እንዲሁ ነው። Common ነገር ስላለው ጠቅ ሲያደርግ ሰውየው ከፈቃዱ ውጪ ወደሆነ ቦታ ይሄዳል። አየር ላይ እንደሚገዛው እንደዚህ አለቃ ገዢ በእሱ ፈቃድ ስር አስቀድመ ምን እንል ነበር? ምን ማለት ነው? የራስህንም አታረግም፣ የስጋህን ታረጋለህ። ከዚያ በላይ ደግሞ እንደፈለገ ያደርጋል። Common ነገር ስላለ ጠቅ ሲያደርግህ ትሄዳለህ። ሰው እየመጣ ተው አንተ ይሄ ጉዳይ ይቅርብ፣ እኔ እኮ አልፈልገውም እና ምን ሆነ ነው አንተ አታውቀውም። ጠቅ ሲያደርግህ ይዞ ወደ ሆነ ቦታ ይዞ ይገባል። Common ነገር ስላለው ማለት ነው። ከዛ ኢየሱስ ሲመጣ remote ኡን ሲሞክረው አይሰራም። ሲሞክረው አይሰራም። ሲሞክረው አይሰራም። ለምን? እሱ ሌላ ህይወት ነው ያለው። አሁንም ህይወት ተካፍላችሁ የለ? በየጊዜው እኮ ይሞክራል። ሲያደርግ አይሰራም። እንዲህ ባትሪው ሞቶብኝ ነው ብሎ አይሰራም፣ አይሰራም፣ አይሰራም። እየሰማችሁ ነው። መጨረሻ ላይ መሞት ስለነበረበት ጌታ ራሱ የእኛን ኃጢአት ወሰደና ራሱ ላይ አደረገ። በዛ ነው የያዘው። ተገኘ። አሁን common ነገር ኃጢአት አልሰራም፣ ስለኛ ኃጢአት ሆነ። በቃ አለቀ። ስራውን ሰራ። ጳውሎስ ኤፌሶ ምዕራፍ 1 ላይ deep ይነግራቸውና ጽፎላቸው እንደማይገባቸው ስለሚያውቅ እጋደላለሁ አለ። ሌላ ጸሎት በቀላል ነው የሚጸልየው። በዚህ ጉዳይ ላይ ግን እጋደላለሁ አለ። ምንድነው የሚያጋድልህ? እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ። እየነገርኳችሁ እንኳን ይሄ wisdom ከሌለ፣ ይሄ understanding ከሌለ፣ ይሄ spirit ከሌለ አይገባህም አለ። ለምን? የጻፍኩትም ካልተገለጠልህ አይገባህም ነው የሚላቸው እኮ። የምድር አዋቂዎች አያውቁትም እ ካልተገለጠ አይታወቅም፣ አይታወቅም። ስለዚህ የጥበብና የመገለጥ መንፈስ እንዲሰጣችሁ ምን እላለሁ? ጸልይላችኋል። ለምን? የተቀበላችሁት እንድታውቁት ይላችኋል። ቀኝ እጃችሁን አንሱ። በእኔ ውስጥ የአምላክ ሕይወት አለ በሉ። በእኔ ውስጥ የእግዚአብሔር ሕይወት አለ በሉ። እኔ የእግዚአብሔር ወገን ነኝ በሉ። የእግዚአብሔር ዘር በእኔ ውስጥ አለ በሉ። አስተሳሰቤ የእግዚአብሔር ሕይወት እንዳለው ሰው ነው። አደራረጌ የእግዚአብሔር ሕይወት እንዳለው ሰው ነው። ይሄም ካልተገለጠ አይገባም። ክርስትና ምንድን ነው? መገለጥ ነው። መገለጥ ነው። ዮሐንስ በፍጥሞ ደሴት በመንፈስ ሆንኩ አለ። በጌታ ቀን አንዳች ድምፅ ሰማው፣ የሚናገረኝን ላይ ዞር ስላለ ሌላ ሌላ አይኖቹ እንደ እሳት ነበልባል define ሊያደርገዋል። የእሳት ነበልባል እንደ ነው የሚለው። ወገቡን በወርቅ መታጠቂያ የታጠቀ፣ እንደ ነጭ በረዶ የነጣ ልብስ የለበሰ። ወይኔ ማህተሙን ማን ይፈታልናል? ያን ተአምራት ያየ ዮሐንስ ሲሰብከው ኖሮ የታሰረውን በሰበከው ጌታ ነው። ማህተሙ ታስሮ ሲያይ ግን ግራ ገባው። በኋላ የቆየ አይጥፋ ከሽማግሌዎች መጡና እንዲህ አሉት፣ አይዞ አታልቅስ፣ አይዞ ምን አትበል። ለሱ ታስሮ እኮ ነው። ማህተሙን ይፈታ ዘንድ የይሁዳ አንበሳ ድል ነስቶ ቆሟል። ሐዋርያው ራሱ መገለጥ ያስፈልገው ነበር። ፍጥሞ ደሴት ላይ ወይኔ revelation፣ ዮሐንስ ራሱ መገለጥ ያስፈልገው ነበር። እጃችሁን አንሱ። እግዚአብሔር ሆይ ዕለት ዕለት መገለጥ ያስፈልገኛል በሉ። ድገሙት፣ ሃሌሉያ! ድገሙት፣ ሃሌሉያ! እዚህ ቤት የምትመጡት እኮ ለዚህ ነው፣ መገለጥ ስለሚያስፈልገን። ከዛ ልመካ ካልኩ አለ፣ በዚህ መካለሁ። ከዚህ በላይ ምን መመኪያ አለ አለ? ምን ያስፈልጋል? ሌላ ነገር አለ። ይሄው ሶስተኛው ሰማይ ሄጄ ይሄን እንዲያውም በአማርኛም በዕብራይስጥም በአራማይክም በግሪክም ሊነገር የማይችል አይቼ እኮ የመጣው ሰው ነኝ። ልመካ ካልኩ ይልና boast ማድረግ ካለብኝ በዚህ boast አደርጋለሁ አለ። ደግሞ ይገባዋል ይሄንን ያገኘ ሰው boast ማድረግ። ግን እግዚአብሔር አለ ቀጥሎ እንዳልታበይ አለ። Boast ይሄ መመካትን በጥንቃቄ ካልያዝነው ወደ ትዕቢት ይቀየራል። ልመካ ካልኩ ይላል ጳውሎስ፣ በዚህ ነው መካው። ግን በዚህም እንኳን እንዳልመካና እንዳልታበይ ይላል በሕይወት አንዳች ነገር አለ ይላል። እመጣበታለሁ በኋላ። ሰው ካልተያዘ ያስኩት ገባኝ ያለው ነገር ራሱ ስለሚያጠፋው እግዚአብሔር ሊጠነቀቅለት መከራ የሚባል ነገር ይፈቅዳል። ይልካል አላልኩም፣ ይፈቅዳል። እግዚአብሔር የመከራ ምንጭ አይደለም፣ ግን መከራ ሲመጣ ሂዱ ይላል፣ ይፈተን ይላል። ደግሞ ይተማመንብናል እኮ። ኢዮብ እንዲህ ስለሆነ እኮ ነው ምናምን ሲለው ሂድና ፈትነዋል። በጣም እርግጠኛ ነው ኢዮብ ጸድቶ እንደሚወጣ እግዚአብሔር። ጌታ ይባረክ። መከራ ምንጭ አይደለም፣ ግን ምክንያቱም በዓለም ላይ ያለ ነው። መጣበታለሁ በኋላ። ይሄን አይቼ እኔ እኮ ዝም ያልኩት የማልነግራችሁ ትምክህቴ በልክ መሆን ስላለበት ነው ይላል። እኛ እኮ ትንሽ ነገር አድርገን ነው ያዙ ይልቀቁኝ ብዙ ምለው እያለኝ ግን እንዳልናገር ያደረገኝ ነገር አለ ይላቸዋል። እንዳልታበይ የስጋ መውጊያ ተሰጠኝ ይላቸዋል። በዓለም ሳላችሁ ብሎ ተናግሯል። መከራ አይለቅህም። ዛሬ ይሄን ነግሬያችሁ ነው። አይለቅህም። ጳውሎስ እኮ ነው ውሰድልኝ ስለው አይለቅህም አለኝ። Humble ትሆናለህ። እሷ ከሌለች ስለምታስቸግር አይለቅህም አለኝ። ደጋግሜ at least አንዴ እንኳን ነፃ ልሁን ስለው no አለኝ አለ እግዚአብሔር። No። ኢየሱስ አንዴ አንድ ወጣት ባለጠጋ መጣና እንደዚህ አለው፣ ልከተል እፈልጋለሁ አለው። ከኔ ጋር ስለመሆናችሁ እጃችሁን አሳዩኝ። ልከተል እፈልጋለሁ። በል እንግዲህ ይሄንን አድርግ አለው። ይሄንማ ከልጅነት ጀምሮ ፈጽሜያለሁ አለው። እሺ ይሄንን አድርግ አለው። ህግ ነው የሚጠቅስለት። ይሄንንም ከልጅነት ጀምሮ የጠየቀውን በሙሉ ፈጽም። አየውና ወደደው። ወደደው ማለት በቃ ራራለት። እሱ ሁሉም ፈጽሞ ቢሆን ኖሮ ኢየሱስ አያስፈልግም ነበር። እና የወደደውና በቃ በየት በኩል እንደሚያገኘው ስለሚያውቅ ያለህን ሽጥና የኛን ማለት ነው ለድሆች ስጥና ተከተለኝ አለው። ፊቱ ጠቆረ። ያ በቃ አየውና በዚህ ጋር መጣበት። እቺ ከባድ ነች ብሎ ፊቱን አጥቁሮ ተመለሰ። ደቀ መዛሙርቱ ደነገጡ። ማን ነው የሚድነው ታዲያ አሉት። ለባለጠጋ የእግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ማለት ድሃ ብቻ ነው የሚገባው እያለ አይደለም ጌታ።
ፍላጎቶቻችን በጣም አደገኞች ናቸው። ከዛ ሊያስተምራቸው ፈልጓል ኢየሱስ። እድል አያመልጠውም አይደል? እናንተን ደግሞ እኔ ነኝ የመረጥኳችሁ አላቸው። እንዳትታበዩ፣ እኔ ነኝ የመረጥኳችሁ አላቸውና ስለ እኔ አለ፣ ስለ እኔ ሚስቱን፣ አባቱን፣ እናቱን፣ ወንድሙን ያለውን ነገር ሁሉ ትቶ የሚከተለኝ አለ፣ አሁንና በሚመጣው ዘመን አለ። ታውቁታላችኋል ይሄን ቃል፣ 100 እጥፍ። እስቲ 100 እጥፍ በሉ። ድገሙልኝ፣ ሃሌሉያ። ድገሙልኝ፣ ሃሌሉያ። ድገሙት፣ ሃሌሉያ። 100 እጥፍ አለና ጌታ ኢየሱስ ነው ያለው፣ ከመከራ ጋር እሰጠዋለሁ አለ። 100 እጥፍ ውስጥ ፓኬጅ ውስጥ መከራ አለ። እኔ አይደለሁም ያልኩት፣ ኢየሱስ ነው። ማርቆስ ምዕራፍ 10። ስለዚህ እግዚአብሔር ለጌታ የተዋችሁትን ነገር በ100 እጥፍ ሲባርካችሁ መከራ አብሮ ይሰጣል፣ ይፈቅዳል። ምክንያት አለው፣ ምክንያት አለው። ቅድም እንዳልኩት ነው። ብው እንዳንል ሰብሰብ ሊያረገን፣ የሰማችሁኝ ነው። ሰብሰብ ሊያረገን። ያዕቆብ ክብር ተገለጠለት። ሕይወቴ ድና ቀረች ብሎ ብድግ ሲል ግን እያነከሰ ነው። ለምን? ቀላል ሰው እንዳልመስል፣ የተነካው ነኝ ብሎ ኤሳውን እንዳይለው፣ በመለኮት ተነክቷል፣ ግን በስጋ አቅም የለውም። አግኝታችሁኛል ወይ? መለኮት በላዩ ላይ አለ፣ በስጋ ግን ደክሟል። ኤሳው ሲያገኘው ለ20 ዓመት ሊገለው ሲጠብቀው የነበረውን ወንድሙን አቅፎ ሳመው። የእግዚአብሔር ኃይል ሲነካ መገለጥ ሲመጣ በተሳሳተ መንገድ እንዳትሄድ ሰብሰብ ያደርግሃል። ስለዚህ ይህን የሚያክል ጸጋ፣ ይህን የሚያክል anointing፣ ይህን የሚያክል vision፣ ይህን የሚያክል ምናምን ይዘን ልንጥለው ልንላቀቀው ያልቻልነው ግን ከዓመት ዓመት የሚፈራረቅ መከራ አለ። እውነት ውሸት? እየጸለይን እየጾምን መከራ deny አይደረግም። በመከራ ውስጥ ግን ከተቀበልነው የእግዚአብሔር ቃል መገለጥ የተነሳ ወደ ሶስተኛው point እንሸጋገራለን ማለት ነው። Deny አይደረግም። መከራ አለባችሁ አላቸው። በቃ የታሰሩት ስላለባቸው ነው። የሰማችሁ ነው። አለባችሁ፣ በቃ አለባችሁ። ይህን ሁሉ ዓመት ህዝብ ሁሉ እየተፈራረቀ ምድሪቷ ሁሉ ተገልብጣ እናንተ ላይ የምትዘንበው እኮ ከላይ ስለሆናችሁ ነው። ከቤተሰብ ይጀምራል፣ ከእናት ከአባት ይጀምራል። ይንከባከቡት የነበረውን ልጅ የጌታ ነገር ሲመጣለት ዓይንህን ላፈር ይባላል። የተቀበልከው ነገር አካባቢህ ላይ comfortable zone አይፈጥርም። መከራ deny የለብኝም መከራ አንልም። በመከራው ላይ ግን አንድ ዋስትና ተሰጥቶናል። ሁልጊዜ አሸናፊዎች ነን። ዋስትናችን ድላችን ነው። ምንም deny አናደርግም። እኛ ካዱ አልተባልንም፣ እመኑ ነው የተባልነው። ሌላ አብርሃም እያረጀ ነው፣ አላረጀውም አይልም። ለሙታን ሕይወት ይሰጣል ይላል። የሌለውን እንዳለ አድርጎ ይቆጥራል ይላል። አይክድም። የጌታን ቃል ያምናል። የእግዚአብሔርን ማንነት ያምናል። ሳሪቾ ገና እኮ ወጣት ነሽ አይላትም። Against hope ይላል። እግዚአብሔርን እያመነ ሳይጠራጠርና ሳያጉረመርም እግዚአብሔርን እያመሰገነ ይላል። የሚያየው ላይ ነው እሱ። ወዲህ ካየ የማይካድ ነገር አለ። ካደው ብትለውም ያየዋል። Fact ነው፣ fact ነው። ከ fact ኡ ወደ absolute truth ቀና በል። ምን ማለት መሰለ? የምታየው fact ሁሉ ይለወጣል። የማይለወጥ absolute truth አለ። መታመምህ ይለወጣል። በእርሱ ቁስል መፈወስ ግን አይቀየርም፣ ቀየርም። የሰማችሁኝ ነው ወይ?
ስለዚህ እኛ መከራ እንዲና አናደርግም። ሐዋርያው ጳውሎስ በኋላ ወረድ ብሎ ምን ይላል? ሲገባኝ አለ፣ ደስ አለኝ አለ። በመከራ ለምን እንዲህ ብሎታላ። ወደ ሶስተኛው እየወሰድኳችሁ ነው። መከራው የሚመጣው ሊያደክምህ ነው አይደል አለው። Don't worry፣ የዚያን ጊዜ የኔ ኃይል ይገለጣል አለው። እስር ቤት ሲጣሉ ከሲላስ ጋር ይዘምራል፣ ደስ ብሎ ይዘምራል። ጌታ ሆይ፣ ያንተን ወንጌል ስንሰራ ይኸው እንዲህ አይነት ነገር ገጥሞናል፣ በታምራት እባክህ አውጣን አይልም። ይዘምራል፣ ደስ ይለዋል። እስቲ ባመሰግነው ይፈታኝ ይሆን? አይደለም፣ የነሱ በመከራ ተደስተው የሚቀጥለው ክብር ገብቷቸው፣ ሃሌሉያ ሃሌሉያ፣ እግዚአብሔር ደስ፣ አካባቢው ሁሉ መሰባበር ጀመረ። ሲሰበር ተከፈተ፣ እናምልጥ አላሉም። ኢየሱስ ያድናል ማለት ጀመሩ። ወደ mission ነው የገቡት። ለምን? የመፈታት ጥያቄ የላቸውም። የእግዚአብሔርን ቤት በጥያቄ የሞላ ነው። የመከራ ትርጉም ስለጠፋን ነው። መከራ እኛን አያጠፋንም። ከፍ ነው የሚያደርገን፣ ብድግ ነው የሚያደርገን። ደስ ይለናል አሉ ሐዋርያቱ። ደስ ይለናል በመከራ። አይካድ፣ ይሄ ህይወት አይካድ። ክንዱን ያየነው እዛ ውስጥ ነው። ኃይሉን ያየነው እዛ ውስጥ ነው። ክብሩን ያየነው እዛ ውስጥ ነው። የከዋክብት ድምቀት የጨለማው ጥልቀት ነው። ጨለማው ድቅድቅ ሲሆን ቀን ያላየናቸውን ከዋክብቶች ማየት እንጀምራለን። ዓለም ድቅድቅ ጨለማ ሲሞላት እኛ shine ስናረግ ታየናለች። በዚህ አስቸጋሪ ሁኔታ ውስጥ ደስ እያላቸው የሚራመዱ፣ የምድር ሐዘን ያላሳዘናቸው፣ ቀንበሩ ያልከበደባቸው፣ አምላካቸውን እያመሰገኑ የሚኖሩ፣ ለሌላው ትውልድ ነፃ መውጣት የሚቃትቱ፣ በመከራ ላይ እየሳቁ አምላካቸውን የሚያመሰግኑ አሉት። እግዚአብሔር አሉት። ኃይል የሚመጣው ያኔ ነው። ኃይል የሚመጣው ያኔ ነው። ኃይል የሚመጣው ያኔ ነው። እጃችሁን አንሱ። እግዚአብሔር ሆይ ኃይል ያስፈልገኛል በሉ። ድገሙት፣ ሃሌሉያ። ድገሙት፣ ሃሌሉያ። ድገሙት፣ ሃሌሉያ። የተቀበልነውን ህይወት በእግዚአብሔር ኃይል በመከራ መካከል እንድንገልጥ የተጠራን ትውልዶች ነን። ምን አለው? መከራው አይወሰድም አለው። ኃይሌ ግን በድካምህ ይገለጣል። Power ይሰራል አለው። ኃይሌ ባንተ ይሰራል አለው። ስለዚህ እኮ ነው አንድ ቦታ ወገሩት ወገሩት ወገሩትና check ሲያደርጉት የለም፣ ሄዱ። ብድግ ብሎ ልብሱን አራግፎ ወደ ስብከት ቀጠለ። ማለት እስካልጨረሰ ድረስ የእግዚአብሔር ኃይል ከየትም ያወጣዋል። የሰማችሁኝ ነው ወይ? Yes፣ አታስቡ። ስለዚህ የእግዚአብሔር ኃይል ሊመጣ ነው። መከራ ሲመጣ የሚጨምር ኃይል ይጠብቃል ጳውሎስ። ደስ ይለዋል። እሱ ይደክማል፣ እግዚአብሔር በእሱ ብርቱ ይሆናል። እሱ ይዝላል፣ እግዚአብሔር በእርሱ ኃያል ይሆናል። አጠገብህ ላለው ሰው አምላክ እግዚአብሔር በአንተ ኃያል ሆኖ ይገለጣል በልልኝ። አንተ ሳትሆን በልልኝ። በመከራ ውስጥ ብትደክም እንኳ በአንተ ውስጥ ግን እግዚአብሔር ራሱ፣ እግዚአብሔር ራሱ ኃያል ሆኖ ይገለጥብሃል። This is it። ክርስትና ይሄ ነው። ዘሩባቤል ተራራ በፊቱ አለ። ተራራ የለም አላለም። እግዚአብሔር መጣና አንተ ተራራ ምንድን ነህ አለው። በዘሩባቤል ፊት ደልዳላ ሜዳ። አስቀድሞ ግን ምን አለው? በኃይልና በብርታት አይደለም በመንፈሴ እንጂ አለው። ምንም ነገር ከፊታችን ይቁም፣ የለም ብለን አንክድም። ደልዳላ ሜዳ ይሆናል። በእግዚአብሔር ኃይል ደልዳላ ሜዳ ይሆናል። እጃችሁን አንሱ። የእግዚአብሔርን ስራ እየሰራው በሉ። የእግዚአብሔርን ህይወት እየኖርኩኝ በዚህ ምድር ላይ በፊቴ የቆመ የትኛውም አይነት ተራራ ደልዳላ ሜዳ ይሆናል። በእግዚአብሔር መንፈስ፣ በእግዚአብሔር ኃይል ደልዳላ ሜዳ ይሆናል። This is Christianity። ክርስትና ይሄ ነው። ለምን ጌታ ሆይ አንልም። ይሄ ነው ክርስትና። እኔ ከማን ተለየ? ከማንም መገለጥ መጥቶልህ ከሆነ ይሄ ልታልፍ ግድ ነው። ተጠርተህ ከሆነ ይሄ ልታልፍ ግድ ነው። በዚህ ማለፍ ውስጥ ግን የእግዚአብሔር ኃይል ባንተ ይሰራል። መገለጥ ይዘህ በመከራ ውስጥ ታልፋለህ። የእግዚአብሔር ኃይል ግን ባንተ ይሰራል። ደስ ይበላችሁ። እንደ ሌላው አናየውም። አሁን መከራን እኛ ደስ ይለናል። ደስ እያለን ነው የምናልፈው። ለምን? በእኛ የሚሰራ የእግዚአብሔር ኃይል አለ። እኔና እናንተ advantage ያለን ሰዎች ነን። መንፈስ ቅዱስ ያለን ሰዎች ነን። አትፍሩት መከራን። በውሃ ላይ እየተራመደ ኢየሱስ ሲመጣ ሊያሰጥማቸው ሊገላቸው በነበረ የውሃ ማዕበል ላይ ድንገት አዩትና ኢየሱስ እኮ ነው አሉት። ጴጥሮስ በጣም የምወደው ሰው ነው። ጌታ አንተ ከሆንክ እዘዘኝ አለው። ና አለው። በውሃው ላይ ሊያሰጥመው በነበረ በፍርሃት የመጨረሻ ተስፋ በቆረጠበት ነገር ላይ ገባ፣ ደፈረና እየተራመደ ጥቂት ሊደርስ ሲል ኢየሱስ ጋር እኔ ራሱ ይኸው ሆን ብሎ ጌታ ያሳየው አይገባኝም፣ እንዲያውቀው ይመስለኛል። ዞር ዞር ሲል ውሃ ላይ ነው ለካ እየሄደ ያለው፣ ያውን በማዕበል ላይ እንዴ ገባ። በቃ በዛ ሰዓት ሻራ ማቢል ውሃ ይገባል። ጌታ ሆይ አድነኝ አለው። በማዕበል ላይ በመከራ ላይ የተጓዘ ሰው ለመዳን ቅርብ ነው። እነሱ ጥግ ይዘዋል፣ ታንኳይቱን ይዘው ጥቅስ አላቸው፣ ከመሞት መሰንበት የሚል። መሞታቸው አይቀርም ግን ሊሰነብቱ ነው። እሱ ግን ወደ ኢየሱስ ሄደ፣ በውሃው ላይ አወጣው። ትፍራ፣ ለምን ትፈራለህ አለው። ይዞት walk እያደረገ ከእሱ ጋር ወደ ጀልባው ተመለሰ። በእውነትም አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ትንቢት ነው፣ ንገርልኝ አጠገብህ ላለው ሰው፣ በአንተ ምክንያት በልልኝ። ጌታ ባንቺ በሚሰራው በአንተ በሚሰራው ታላቅ ነገር ምክንያት ኢየሱስ ክርስቶስ እውነትም የእግዚአብሔር ልጅ ነህ ብለው መጨረሻህን ለሚጠባበቁ ሰዎች ይሰግዱለታል፣ ይሰግዱለታል። ወዳጄ፣ ጀልባይቱ ላይ ተቀምጠህ አንድም ውሃ ሳይነካ በኋላ ላይ ከምትሰጥም ሄደህ ተራምደህ በውሃ በስብሰህ እዛ broke ሆነህ ከምትኖር ከጌታ ጋር ኃያል ሆነህ ባለጠጋ ሆነህ ወደ እነሱ ብትመለስ ይሻልሃል። በቃ መከራ ደስ ይለናል። ለምን? ኃይል ሊመጣ ነው። ኃይል ሊመጣ ነው። መገለጥ፣ መከራና የእግዚአብሔር ኃይል በእኛ ህይወት እግዚአብሔር የፈቀዳቸው ናቸው። እና ጨብጭብለትና እንነሳ። በደንብ አጨብጭቡለት ለጌታ። ብዙ ዘመን ያሻገራችሁ፣ ከዚህም በኋላ የሚያሻግራችሁ፣ በድካማችሁ ኃይሉን እየገለጠ ከክብር ወደ ክብር የሚለውጣችሁ እርሱ ነው። እንደገና እልልታ፣ ጭብጨባ፣ አክብሮት። እርሱ ነው ጌታ፣ እርሱ ነው ጌታ። እጆቻችሁን አንሱ። አጭር ጸሎት ነው የምጸልየው። እግዚአብሔር ሆይ መገለጥ ያስፈልገኛል። የማልፍበት ነገር አያሳስበኝም በሉት። ስደክም የዚያን ጊዜ ብርቱ ሆናለሁ በሉት። ስደክም የዚያን ጊዜ ኃይለኛ ሆናለሁ በሉት። ሮሳ ካራባሻ ካራባያ ማሳ ሬላቫሳ ኮሮቦ ሴካራባ ሼካራባያ ራባባባባባባባባ ኮሮቦ ሴካራባያ ማሳ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ኃይል፣ የእግዚአብሔርን ሕይወት የሚገልጥ የእግዚአብሔር ኃይል፣ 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 ኃይል። My God, my God, my God, my God. ፕራዤኒያ ኮራላ ራባሳ ካባያ ራባባባባባባባባባባ ሼካራባያ ዌልያዶ ሶኮሮቦ ሼካራባሳ ካባያ።